ይስጥልኝ፣ እንዴት ሰነበታችሁ? ሮዝ መስቲካ ነኝ። በዚህ በምቹ ቤት በተሰኘው የዩቱብ ቻናሌ ላይ ከእርግዝና ጋር በተያያዘ በሰራኋቸው ቪዲዮዎች ላይ አንድ የተወሰኑ ጥያቄዎች በተለያዩ መልእክቶች በተለያዩ ሰዎች ይደርሱኛል እና ለዛሬ አንዷን ጥያቄ በአጭሩ ለመመለስ ያህል ከእርግዝና ጋር በተያያዘ እግራችን ለምን ያብጣል የሚል አንድ ጥያቄ መጥቶልኛል። ብዙ ጊዜ ብዙ እናቶች ይሄ ያጋጥማቸዋል እና የተለመደ ነው፣ normal ነገር ነው። ምክንያቱ ደግሞ በተለይ ከሁለተኛው አጋማሽ የእርግዝና ጊዜያችን ሁለተኛው እና ሶስተኛው የእርግዝና ወራት ወይም ጊዜያቶች ላይ ነው ይሄ ነገር የሚሆነው። አንደኛው የህፃኑ ወይም የጽንሱ ክብደት እየጨመረ እድገቱ እየጨመረ ሲመጣ ስለሚጫነን ወደታች የነርቮቻችን የመስሎቻችን መጫን ስለሚደርስባቸው ይገፋዋል እና እብጠት ያመጣል። ሌላው ደግሞ ፈሳሽ በሰውነታችን ውስጥ ያለው ፈሳሽም ይጨምራል። ደማችን ይጨምራል። የምንወስደውን ፈሳሽ ስለሚጨምር ከሌላው ጊዜ ከነበረን በሰውነታችን ውስጥ የሚኖረን የፈሳሽ መጠን በእርግዝና ጊዜ የሚኖረን ይጨምራል እና በዛ ምክንያት እግራችን ሊያብጥ ይችላል። ግን normal ነው ብንልም አንዳንዴ ደግሞ የ serious የሆነ የበሽታ ምልክት ሊሆን ስለሚችል ሐኪምን ማማከር መዘንጋት የለበትም። በእርግዝና የሕክምና ክትትላችን ጊዜ ስንሄድ ለሐኪማችን መንገር አለብን። የእግር እብጠት ችግር የሚያደርስ ወይም ደግሞ ሌላ የበሽታ ምልክት ነው የምንለው ምን ሲሆን ነው ለሚለውን ለማብራራት ያህል አንደኛ ከእግር እብጠቱ በተጨማሪ የራስ ምታት ካለ፣ የአይን ብዥታ ካለ፣ ደም ግፊት የሚታወቅ የደም ግፊትም ካለ፣ ደረት ላይ የሚሰማ ህመም ካለ፣ የትንፋሽ መቆራረጥ፣ ድካም አይነት ነገር እንደዚህ አይነት ስሜቶች አብረው ከእግሩ እብጠት ጋር ከመጡ ሐኪምን ማናገር እና ተጨማሪ ምርመራ ማድረግ ያስፈልጋል። ስለዚህ ይሄኛውን ካየን ለ normal ላልነው ወይም ደግሞ ያጋጥማል ለምንለው የእግር እብጠት ደግሞ ምን ማድረግ አለብን የሚለውን ሐኪሞች የሚመክሩትን ነው ወደ እናንተ የማካፍለው። አንደኛው የሰውነት እንቅስቃሴ ለእርጉዝ ለነፍሰ ጡር ሴት የሚሆነውን አይነት የሰውነት እንቅስቃሴ ማድረግ፣ ሁለተኛ ብዙ አለመቆም፣ ሶስተኛ ፈሳሽ በሚገባ በበቂ ሁኔታ መውሰድ፣ እንዲሁም ለእግራችን የሚመች ምቾት ያለው ጫማ መጫማት፣ እግራችንን ማሳረፍ፣ ስንቀመጥ ትራስ አድርገን ትንሽ ከፍ አድርገን comfortable በሆነ ሁኔታ መቀመጥና እግራችንን ማሳረፍ ያስፈልገናል። ሌላው የምንመገበው ምግብ ውስጥ የምንጨምረውን የጨው መጠን መቀነስ አለብን። በተጨማሪ ደግሞ ስንተኛ በጎናችን መተኛት አለብን። ይሄ መዘንጋት የለበትም እና እነዚህ ነጥቦች ከተከተልን የእብጠቱን መጠን እንዳይጨምር ወይም ደግሞ ህመም እንዳይኖረው ምቾት እንዲሰማን ማድረግ እንችላለን። ከሁሉ በላይ መርሳት የሌለብን ግን ሐኪማችንን ማማከር ይኖርብናል ማለት ነው። እንግዲህ በእርግዝና ጊዜ ይህንና ይህን የመሳሰሉ የሰውነት ለውጦች ይመጣሉ። እነዚህን ነገሮች መጠበቅና እንደሚገባ የሚገባንን ለሰውነታችን ማድረግ የሚገባንን እንክብካቤ በማድረግ 9 ወሩን በሰላም እንድናሳልፍ ይኖርብናል ማለት ነው። ለዛሬው የሆነው ስለ አዳመጣችሁኝ አመሰግናለሁ።